ስንፈጠር ሟች ነን። አንዴ ነው የሚኖረው። አንዴ ለሚኖር ማጉደል ህዝብ በቃ ኖሮ ራሱ ያልፍ የለ እንዴ? አሁን ለመሰለሽ ያልተገነባ አይምሮ ሀገር ያፈርሳል። ግንበኛ መሆን የነበረበት አስተማሪ የሆነ ተማሪ ሲቀጠቅጥ ታይዋለሽ። በታይለንቱ አለ። ሁሉም በፍቅር ቢኖር ዓለም ገነት ናት። ሲኦል ያደረግናት ራሳችን እንጂ ዓለም የምድርን አበባ መቅሰሚያና የገሃነምን እሳት መሞቂያ ናት። ከፈለክ አበባውን እየቀሰምክ ተዝናንተህ ትኖራለህ። ገሃነምም ላድርገው ካልክ ታደርገዋለህ። ዩኒቨርሲቲ የት አገር ነው ለፖለቲካ ብጥብጥ የሚውለው? አበባ ላይ ቆሞ ይሸናል። ገንዘብ የትኛውንም ደስታና እርካታ ይገዛልሽ። ሀገራችን ሙሉ system ኡ መቀየር አለበት። የትምህርት system ኡ፣ የፖለቲካችን system ኡ፣ የኑሯችን የሁሉም ተደበላልቆብናል። ገባሽ? ምዕራባዊ ሆነናል። ስለ ሀገሯ የሚወድ የለም። አሁን አንድ ሀብታም ብትጠይቂው እቺ ውሻ ሀገር ይልሻል። አንዱ ድሃ ብትጠይቂው እቺ ውሻ ሀገር ይላል። አንዱ ባለስልጣን እቺ ውሻ፣ ውሻው ማን ነው? ውርስ ለማግኘት ወንድሙን የሚገል አስበው፣ ገንዘብ የሚያስበልጥ ህዝብ ነው። አባ ፍቅር ቢኖረን ዓለም ገነት ናት። ደግሞ ኢትዮጵያ ውስጥ ተደራጅቶ መለመን እንጂ ተደራጅቶ መስራት አይችልም። አሁን የላሸቀው ለዚህ ነው። ሱሪ ማውለቅ ሱሪ ማጥለቅ ነው። ወጣቱ ደንዝዟል። ከዛ ራሳቸው አደንዝዘው ቦዘኔ ይሉታል። የኢትዮጵያ ሕዝብ ደግሞ የማያድገው ያው በችርቻሮ ዘይት እየኖረ የ10,000 ብር ስልክ ይዞ ይዞራል። ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለ40 በሬ ይታረዳል። አስበው 20 ብር በቆመ ሳይሰጥ ስትሞት 80 አበባ ያቀርብላል። እላይ campfire የለብኝ እኔ ፓር የለብኝ። አስበው እስቲ ያው ጠዋት ይነሳና የቀበሌም ሰራተኛ ሊገመግም ሲሄድ የጓደኛውን እንከን ወር ሲደክም ፈልጎ ወር ቢሰራ እኮ የት ይደረስ? ሄዶ ሪፖርት ላይ ይገመገማል። ስራ ሳይሰሩ ሲገማገሙ ነው የሚኖሩት። ለሪፖርቱ ነው መሰለህ ስብሰባ የሚያቀርቡት እንጂ የትኛው ጋር ስራ ቦታ የሉም። አንተ ለማኝ ከሆንክ እሱ ሀብታም የሚሆን ይመስል
ያንተን ውድቀት ብቻ የሚፈልግ።
አዎ። አንድ ፈረንጅ አይቶ ለቀብር ያ ሁሉ ህዝብ እንዲህ ምንድን ነው አለ። አይ ቀብር ነው። አይ ኢትዮጵያ ስትሞት ውድ ናቸዋል።
ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ? ውድ የዩቲዩብ subscriber ኦቼ፣ አሁን ያለሁት ሊምቦ ላይ ነው። ሊምቦ ታውቁታላችሁ ብዬ አስባለሁ። እንትን ቲክቶክ ላይ የተለጠፈ ቪዲዮን አይቼ ነበረ ሊምቦ እና በዚህ አጋጣሚ እስኪ ምንድን ነው ያጋጠመ ለእንትኖች ንገራቸው እስኪ ለተመልካቾች፣ አንተም ብዙ የሚያውቁ ሰዎች አሉና ያለውን ነገር ምን እንትን እንዳለበት እስኪ ንገራቸው፣ አጫውታቸው።
አዎ የጀመረኝ ሰሞኑን ነው። ማለት ራስ ምታት በጣም እንትን ራሴን በጣም ያመኛል። ከዛ እንደ ቀልድ ነው እኔ ችላ ያልኩት። ከዛ እየባሰ እየባሰ እየሄደ ለካ እንቅልፍም የለኝም እቃዣለሁ ምናምን እና እንቅልፍም የለኝም። ከዛ ምንድን ነው እያልኩ ነገሮችን ወደ እንትን አላደረኩት፣ ትኩረት አልሰጠሁትም ነበር። ከዛ የመጨረሻ ቀን መነሳት አልቻልኩም። በቃ ራሴ ጋለ፣ በጣም አናቴን አመመኝ። ከዛ 3 ቀን በጣም ተሰቃየሁ። ሶስተኛው ቀን ጓደኞቼ መጡና በቃ ጤና ጣቢያ ይዘውኝ ሄዱ። እዛ ጤና ጣቢያ ስመረመርኩና ከዚህ በፊት ወባ ይዞኝ ነበር እና ባህላዊ መድኃኒት ወስጄ ነበር። ከዛ እሱ ወባው ነው ብዬ ነው ያሰብኩት። ያን ስሜት ነው የተሰማኝ። በጣም ግሏል እግሬ ምን እዚህ ጋ የነበረው ደም እዚህ ጋር ሲመጣ እዚህ ጋ ይበላኛል እና ደሜውም ምንድን ነው እያልኩ እደናበር ጀመር። ከዛ ጤና ጣቢያ ስንሄድ የደም ኢንፌክሽን የሚባል ነገር ደግሞ እኔም አላውቅም። ብዙም ሰዎች ይህን ሰሙት የለም አዲስ ሆነ ድንግርግር አለብኝ። እኔ ደግሞ ደም ኢንፌክሽን ምንድን ነው? እኔ እንጃ ማንም ይኸው እንግዲህ ብዙ ሰዎች አሁን አንዳንድ አዲስ የመጣ በሽታ ነው አሉኝ። ምን አዎ እዛ ሄጄ ከዛማ ጀምሮ በቃ ስቃይ በረታ። እዛ ጸበል ሄድኩኝ። ወደ ስድስት በሽታ ያዘኝ። ታይፎይድ ያዘኝ፣ ወባ ያዘኝ፣ ሽንት ኢንፌክሽን፣ ጨጓራ። እዛ በቃ አሁን በቃ ምንም ሕክምና ያልሄድኩም። ያው ጤና ጣቢያ መሄጃ ጤና ጣቢያ ነው። ጤና ጣቢያ ሄጄ መድኃኒት ሰጡኝ። መድኃኒቱ ደግሞ ይሄ የባሰ አሳበደኝ። ሶስቴ ነው የዋጥኩት። ከዛ በቃ ልድን አልቻልኩም። 4 ቀን ስሰቃይ አደርኩ። ይህን በቀን አንዴ፣ በቀን ጠዋት አንድ ማታ አንድ ነው የምትውጠው። አንደኛውን ቀን እንደዚህ በሰላም ዋጥኩ። ሁለተኛውን ቀን ይህን ስውጥ ቀኑን ሙሉ አበድኩ። ከዛ ሳልውጥ ተውኩ።
የተሻለ ሕክምና ለማግኘት
አዎ የተሻለ ሕክምና ለማግኘት ያው እኛ ሀገር የተሻለ ኑሮ መኖር አለብን። ኢኮኖሚ ያስፈልጋል፣ ገንዘብ ያስፈልጋል። ግን ያው እንደምታየው ያለው ሁኔታ አሳሳቢ ነው። ከዛም ቢያንስ የሚወዱኝ እንኳን ቢያንስ ትንሽዬ በዚህ ለምን አንዴ ስር ነቀል ካልታከምኩ አንዴ ገብተዋል አንዱን እላለሁ አንዱን በቃ ወጥ የሆነ ነገር ስለማልጠቀም አሁን ይሄን ዓመት እንዳለ በስቃይ ነው ያለሁት። በስቃይ ነው ያለው። አዎ ባመመኝ በመሀል የሆነ ያመኛል ሰውነቴ። ዶክተሩ የተመጣጠነ ምግብ ብላ ብሎኛል። ያኔ ሰውነት እንዲመለስ እንኳን የተመጠነ ምግብ በሌለበት ሀገር የተመጣጠነ ምግብ እንዴት ነው የምበላው? አስበው በእውነት ነው ሰው አሁን ይሄን ሳይዝ ከዛ በሽታውን በቃ አልቻልኩም መቋቋም። አሁን እኔ ድሮ በሽታ አቋቋማለሁ። አሁን በቃ ትንሽ አሁን እርግጠኛ ነኝ ከዚህ ላይ ጉንፋን የሆነ በሽታ ቢይዘኝ አልችልም።
አሁን የተሻለ ሕክምና ኢትዮጵያኖች እስኪ ሌምቦን ያው ከዚህ በፊት ሁላችሁም ታውቁታላችሁ። የተሻለ ሕክምና እንዲያገኝ ኢኮኖሚ ደግሞ ትንሽ ችግር አለ።
አዎ ስራም የለኝም ማለት
ስራማ
በፊት አሁን ይኸውልህ ስራ የሚያከለከለኝ አልኩ። አሁን ያኔ ዲስክ መንሸራተን የታመመ የኢትዮጵያ ሕዝብ ሁሉ እንደሚያውቀው ወገቤን ታመመ። ያው ሰውም ምን በደንብ አለ። ከዛ ያንን ወገቤን ምንም ከባድ ስራ መስራት አልችልም። ምንም እዚህ እንኳን እኔ ቁጭ ያለ አሮጊቶቹ ውሃ ሳግዝ በጀሪካ 2 ቀን 3 ቀን እታመማለሁ። ከዛ እሱን ሁሉ አቆምኩኝ። ማለት አሮጊቶች ተሸክመው እያዩ ማየት አትችልም። ቅዳሜና እሑድ ውሃ ስለሚመጣ ሳየው ራሴን ለመፈተን ይዤ እነሱን ካጋዝኩ በኋላ በቃ ወገቤን እንደመጣው ይሄ ችፍ እዚህ ስር ነው ችፍ ይላል፣ እዚህ ጋ ይመጣብኛል ምናምን። ከዛ በቃ ከዛ የሆነ የሚያቀኝ ድሮ የሕክምና ያሉ ሌምቦ አሁን በኋላ እንዳቀልድ ያኔም እንዳሰራ ተብለህ ስትሰራ ይኸው የማይድን በሽታ ያዝክ ወገብህን። አሁን በኋላ ደግሞ የባሰ ለማጠንከር ምንም ነገር ባታደርግ ጥሩ ነው አለኝ። ከባድ ስራ መስራት አልችልም። ካልሰራ ደግሞ የኢትዮጵያ ኖሮ አስበው ቢያንስ እንኳን አሁን እንደው የሚወዱኝ ብዙ አሉ። ምን አሁን ሰው ለምዶ ለምዶ አድናቂዎች ብዙ አሉ ያለ የሚወዱ አሉ ብዙ ይለዋል። አንዳንዱ ለማሽማጠጥ አንተን ለማብሸቅ ከውጭ የሚሉ አሉ። ገብቶሃል። አብሮ አደግ ሆኖ ራሱ ማድረግ ሲችል ገብቶሃል። ያው እንዲህ እንዲህ ምናምን አለ። እንደው ቢያንስ የሚወዱኝና የሚያደንቁኝ ሰዎች የሆነ ትንሽ ነው መነሱ ምን ለእኔ ግን የሆነ ነገር ቢያደርጉልኝና ቤቴ ውስጥ የምሰራው ስራ አሁን የሻማ ማሽን ብዙ ጊዜ አዎ ጤናንም አሁን ከስር ከስር ትታከምበታለህ። ሕክምናው አዎ ሕክምናው ደግሞ አሁን እንዳልኩ ስር ነቀል የምታክመው ራስን የሆነ ነገር ስትንቀሳቀስ አሁን ሰው የሆነ ጊዜ ያሳክምና
እንዳየውክ በትክክልም በደንብ አትራመድም።
ያዞረኛል ሰውነት ሁሉ የለም።
አሁን እንዳየው ተኝተሃል ምናምን እና አሁን አንተ ያው በእርግጥ ግልጽ ነው ኢትዮጵያ ሳይሰራ አይኖርም። መጀመሪያ ግን አንተ መዳን አለብህ። ለሕክምና ሰዎች እንዲተባበሩ በዚህ አጋጣሚ ያው አቅም ያላችሁ የቻላችሁትን እርዱት ብሎ ከዛ በኋላ ስለ ስራ የምታስበው ከዛ በኋላ
እሱማ ልክ ነህ። አባባል ያልገባም ጤና ሙሉ የሚያድነኝ ሰው ባገኝ ገብቶሃል፣ እሰየው። ዋናው ጤናዬን እንዳልኩ ተያያዥ አለው። ብዙ ነገር አንዴ መከታተል አለብህ። አሁን አንድ ጊዜ የሆነ ሰው ብዙ ብር አውጥቶ አሳከመኝ፣ ገብቶሃል። ግን ከዛ በኋላ የመጣብኝ በሽታ ገብቶሃል፣ የዛ ግፊት አለው። አሁን ያ ሰው አስበው ያኔ እንደዛ እንዳደረገኝ ግን ሙሉ ለሙሉ አልዳንኩ። ከዛ ሲል ያኛው በሽታ ሲይዝ ደግሞ ያኛው በሽታ ያገረሻል ሙሉ ለሙሉ ገብቶሃል፣ ገብቶሃል። አዎ በቃ ሰውነት ከእንደገና ደግሞ ልክ በሽታ አሁን ሲይዘኝ የምበላው ምግብ የለም። እኔ ታውቀዋለህ፣ በአስማት ነው ብዙ ጊዜ የምኖረው። ሳልበ በሽታ ላይ ካለ መድኃኒት ካለ ምግብ ኪኒን መዋጥ ራሱ ሌላ በሽታ ነው። ያ ይደራረብብሃል እና በዚህ ተጎድቻለሁ። በዚህ አዙሪት ውስጥ ይሄን አንድ ዓመት አብዛኛው አሁን ብዙ ጊዜ ያኔ ባላደራው የሰጠኝ እኔ አንድ ወር ሳይሞላ ነው እዛ ጋር ያኔ በሕክምና በምን የጠፋው። አሁን ሰው በቃ ልክ ያንን ብር 100 ሚሊዮን አድርጎት የያዘ 50,000 ብር ያኔ መጥቶ አዎ አስበው እንግዲህ ልክ እንደሌላ እኮ አንዳንዱ ደግሞ የግል አብሮ ያደገ ደግሞ አንዳንድ ምቀኛ ልክ ሌምቦ ብርሳ ሲያልፍላስ እንዴ እኔ ከዛ በፊት ከዚህ አዎ በቃ ሰው አድርጎ ያን mental ያደርግና ሌላውም ሰው ሳይረዳ በቃ የሆነ ውጭ ያሉት የምልህ ያላቸውም ሰዎች ሆነው የሚያውቁኝ ልክ በዛ ብር የተናደዱ ነው የሚመስሉ ሳያቸው ወሬያቸው ሁሉ ሌላም ሊረዳ ሌሎች በጣም ይወዱኛል። የሰፈሬ አብሮ አደጎች አብሮ ያደገ ያለው እዛ ለነዛ ወይኔ ሌምቦን ብለው ሲያደንቁኝ እነዚህ ሲያጣጥሉ ነው የምታየው። እዚህ አንዳንድ ሰዎች ሲለው ውጭ እንግዲህ የሰፈሬ ልጆች ናቸው። ያኛው የማያቀኝ የክልል ልጅ የሚሆናል። አዎ ግን ከዛ በኋላ ያው ነው ትልቁ ሰቆቃ የመጣብኝ አስበው። በቃ ከዛ በኋላ ነገርኩህ እኮ በሽታ በበሽታ መፈራረቅ ጀመረብኝ።
የሚገርም እሱ በሰጠኝ ሰኔ 5 አዮ ዓመት አለፈው እንግዲህ ሰኔ 5 ጀምሮ እስከ ነሐሴ ምናምን እኔ ደም ስተፋ አንዴ ሲያቀለሽ ያን ያሳለፍ በርሜል ጊዮርጊስ ነው ትንሽ ፈውስ አግኝቼ መጣሁ። ከዛስ ታዲያ በርሜል ተሻለኝና ልክ እንደመጣው በሳምንቱ ደግሞ እዛ ወባ ይዞ ነበር። ልክ የወባው power ሲቀሰቅሰው ታይፎይድ ያ ሁሉ አንዴ ዶክተሩ አየለ የሚባል ነውና ሾላ እንዲህ ሌምቦ አለኝ። ቆመ መሄድ በጣም ይገርማል። ይሄን ስድስት በሽታ ይዘህ ከወባ ጨምሮ አሁን እዚህ ጋር ትቀልድብኛለህ አለ። እሱን ሁሉ እየቀለድኩኝ ያው ቀለል አድርጌ ስለማይ እግዚአብሔር ደስ ያለኝ የምወደው ነገር የእግዚአብሔር ከውስጥ የፈጠረልኝ ነገሮች ማቅለል እዛ እየራበኝ የምስቅ ልጅ ነኝ እኔ የምልህ። ከእንደገና ደግሞ አፍ አውጥተህ አሁን ሰው አፍ አውጥተህ እዚህ ጋር ቸገር እንደ አንተ በቸገረን እኮ በዛ አሁን ዘመን ሰው ልጅ ሳያወራ የሚገባህ ጊዜ ነው። አሁን ብዙ ሰዎች እንድትለምናቸው የሚፈልጉ አሉ። ብዙም ያውቃቸው አላረገው የኢትዮጵያ ሕዝብ ጸሎት አሁን እንኳን እዚህች ፌስቡክ ቲክቶክ ላይ በለቀኩት ስንቱ እግዚአብሔር ከጎን ይሁን። የሚገርምህ የእነሱ message በጠዋቱ ነው ራሴን መለስ ያገኘሁት። ምን አስበው የሰው ልጅ ፍቅር ይሄ ነው ትልቁ ነገር። ግን የሰው ልጅ በቀን ብንሰራ ቢያንስ የሚያደንቁ ቢያደርጉ ጥሩ ሕክምና ባገኝ አንድ ሙሉ ለሙሉ ትድናል። ገብቶሃል? ከእንደገና እንኳ ትንሽ ሕክምና አግኝቼ ገብቶ ያ ተቋርጦ ነገ ከሚያገረሽ የሆነች ነገር እዛች ጋር እየሰራ ግን ምግብን ትጠግናለህ። አዎ።
ከቻላችሁ ሙሉ አሳክሙኝ፣ ከቻላችሁ ደግሞ ትንጥዬ እንኳን አሳክሙኝና ከዛ በኋላ ትንጥዬ ልንቀሳቀስና ትንጥዬ ከረዳችሁኝ የሻማ የሚሆን የሆነ ብቻ።
በቃ
በዚህ አጋጣሚ አንድ ጊዜ መልዕክት ማስተላልፈው በሌምቦ እንግዲህ ብዙ ዩቲዩበሮች ከዚህ በፊት አቅርባችሁታል አይደለ? እኔን ጨምሮ በጣም ብዙ ዩቲዩበሮች፣ ብዙ ቲክቶከሮች ያንተ ቪዲዮም እየቆራረጡ ሲፖስቱ የነበረ ብቻ ብዙ ሰው በሌምቦ በዚህ ማለበዛ ተጠቅማችኋልና ከዚህ በፊት እንትን ያላችሁ አሁን ብትተባበሩት በጣም ደስ ይለኛል። በሱ ንግግርም እንግዲህ አሪፍ ነበረ ንግግሩ። የተማራችሁም የተዝናናችሁም ሁላችሁም ደግሞ የአቅማችሁን አድርጉለት። ባንክ አካውንቱ ንገራቸው። እኔ በቀጥታ እዚህ ጋር ጽፍላችኋለሁ። ባንክ አካውንትን በቀጥታ ጻፍላቸው፣ ንገራቸው። እኔ ጽፈዋለሁ screen።
1000 345 918 788 ነው።
ንግድ ባንክ ነው።
አዎ ንግድ ባንክ መኮንን ኃይለማርያም 1000።
መኮንን ኃይለማርያም ብላችሁ እንደገና ደግሞ አንተን ሊያበረታታክ ወይ ደግሞ አለሁልህ አይዞህ ሌምቦ በአካል አንተን ማናገር እፈልጋለሁ የሚል ካለ ስልክ ቁጥርም
እሺ። አዎ ስልክ ቁጥሬንም አዎ ስልክ ቁጥሬን ደግሞ ደስ ነው የሚለኝ የምልህ እኔ ለብዙም እንዲያገኙኝ ማለት ስልክን አጥተህ የሚሉኝ ብዙ ሰዎች አሉ።
ተመልካቾች በውጭ ውስጥም አሉ እና አንዳንድ ኢትዮጵያ ውስጥ በእርግጥ ኢኮኖሚ ችግር ስለሆነ ብዙ ሰው ለራሱ አልሆነም።
በጣም።
ከውጭ ግን አቅም አላቸው። የአሜሪካ $100 ወይ ደግሞ 200 ብቻ አቅም ያላችሁ ማሳከም የምትፈልጉ ወይ ደግሞ እሱን እግዚአብሔር ይማረህ እንኳን መደወል የምትፈልጉ ስልክ ቁጥሩን ጽፍላችኋለሁ ታች ጋር፣ እሱ ደግሞ ይንገራችሁ።
0920 55 31 61 ነው። እዚህ አጋጣሚ ሙሉ የኢትዮጵያን አብዛኛውን የሀገሬን ሕዝብ በጣም ነው የማመሰግናችሁ። አሁን በሰሞኑ ቲክቶክ ላይ በለጠፍኩት ሁላችሁም ባጽናናችሁኝ ጸሎታችሁ እግዚአብሔር ከጎናችሁ ይቁም። የእኔ በሽታ ያጋጥማችሁ። በእውነት አሁን የያዘኝ ከባድ በሽታ ነው። ያው እኔ በህይወቴ ቀለል አድርጌና መቀለድ ስለምወድ ነው እና ደም ኢንፌክሽን ደግሞ የምታውቁ ባህላዊ በጣም ደግሞ በዚህ አጋጣሚ የማውቀው ባህላዊም በጣም እንደማምን የምታውቃላችሁ ብዙዎቻችሁ፣ ሌሎች ለማታውቁ ደግሞ የባህላዊ መድኃኒት ሀገር በቀል እውቀቶችን በጣም ስለማምን ንገሩኝ። ያን ነገር ወስጄ ውጤቱን ላሳውቃችሁ እፈልጋለሁ። ደም ኢንፌክሽን ነው ያሉኝ ዶክተሮች። አሁን ወደ 9 ቀን 10 ቀን ሆነ ይሄኛው ከጣለኝ። አዎ ግን ይሄን አመት ሙሉን በቃ አንድ ቀን አዎ እንዲህ እንዲህ አዎ አንተ ያው በቅርብም አዎ ራስ ነው አዎ
አሁን ሲብስብህ ነው ሌምቦ አድናቂዎች ለምን እንትን እንጂ ሌምቦ እምቢ ብሎኝ ነበር።
አዎ ብዙ ጊዜ ያለው ነገር አዎ። እና ያው አሁን ያለሁት በዚህ ውስጥ ነው። እድሜ ለሚኪ ቢያንስ አምስቴም ስድስቴም ቀለቤን የቻለኝ እሱ ነው የምልህ። ቢያንስ የድሮም ከብዙ ቪዲዮዎች እኔ ጋር መታችሁ ቀረጸን ሌምቦ ምናምን ብላችሁኝ አንዳችሁን ያሳፈርኳችሁ የላችሁም። አሁን ፈመሳችሁ ያላችሁ ቲክቶከሮች አንዳችሁንም መልሻችሁ አላውቅም ስትመጡ ትዝ ይላል። ግን እስካሁን ድረስ ሚኪ ከጎኔ ነው። በዚህ አጋጣሚ ሁላችሁም ልታመሰግኑልኝ እወዳለሁ።
በጣም በጣም ከውጭ እንኳን እንደመጣ ቀጥታ ነው ያኔ ፓርኬ ድረስ መጥቶ በብዙ ነገር ያኔም ውጭ እያለ ነው ለቀራጯ ሴቷ አስፈልጎ እንዲህ እንዲህ ሰፈር ሂጂ ብሎ ልጅቷን በቀላል ተገናኝተን እናንተ የምትወዱትን ቪዲዮ እንትን ያደረግን እና ይሄ ነው። ግን መታችሁ ቃል ላይ ብዙ ተቦትረፋችሁ ሄዳችኋላችሁ። ብዙ ትዝ ይላችሁ። እኔ ግን ምን ብያችኋለሁ? ያኔ የእናንተን እድገት እንጂ የእኔ አያሳስባችሁ። ነገ በዚህ ሚዲያ ጥሩ ነገር ሰርታችሁ ትውልድ ቀይሩ እያልኩ ነበር የሰራሁላችሁ ቪዲዮ። ማለት ስማችሁን አሁን መዘርዘርና መጥቀስ አያስፈልግም። ለምን የዘመኑ አሉባልታ ሆኖ መቦጫጨቅ እንዳይሆን፣ ግን ልባችሁ ያመነ ሳምባችሁ የሚከላከል ሰው ቢያንስ ቆም ብላችሁ አስተውሉ። ብዙዎቻችሁ
ማለት እዛ ጊዜ እንደቀረጻችሁት አሁንም ያለውን ነገር የኔ ዩቲዩብ በአሁኑ ሰዓት ብዙ ተመልካች የለውም። ግን አንዳንድ ሌሎቻችሁ በአሁኑ ሰዓት ብዙ ተመልካች ያላችሁ ሰዎች ቲክቶከሮች ማናችሁም መታችሁ ሌምቦን እንትን ማለት ትችላላችሁ። ያለበት ሁኔታ ለህዝብ ማሳወቅ ትችላላችሁ። ይህም ቪዲዮ ደግሞ ከኔ ወስዳችሁ በቲክቶክም በፌስቡክም በዩቲዩብም መለጠፍ የምትፈልጉ ቆርጣችሁ ሙሉ የተሻለ ተመልካች እንዲያገኝ ምንም ችግር የለም። Copyright ምናምን የምንባባለው ነገር የለም። ዋናው መልዕክቱ ለሚደርሰው ደርሶ ሌምቦ እርዳታ ያገኝ ነው የኔ ሀሳብ። እና ይህን ቪዲዮ ማንም ሰው መጠቀም ይፈልግ ካለ መጠቀም ይችላል። ለምንም ሚዲያ ቀጥል ሌምቦ።
ስለዚህ እና እንደገና ደግሞ ሰጪ ልብ ያላችሁ ሰዎች ከልባችሁ ቢያንስ ጥቂት ሰዎች ብትሰጡኝ እኔ እለወጣለሁ። ልንገራችሁ፣ አሁንም እኔ ብዙ ጊዜ እንደዚህ አፍ አውጥቼ አሁን ግን ለምን መሰላችሁ ቢያንስ መኖር አሁን የምፈልገው አራት ወይ አምስት ህፃን ለውጬ ማለፍ ነው። ስለዚህ አሁን በምትሰጡኝ ስራ ቤት ውስጥ ስራ ጀምሬ ብዙ ህፃናት እዚህ የሚወዱኝ አሉ፣ በዙሪያ የሚከቡኝ፣ ለእነሱ አንድ መንገድ አስይዤ ማለፍ ስለምፈልግ በቃ ይሄንን የእርዳታ እጃችሁን የሆነ አበባ ሻማ ማምረቻ ማሽን አለ፣ እሱን ግዙልኝና ቤት ውስጥ አዎ፣ አይ ከመዳኔ ቀጥሎ አዎ፣ ልክ ነህ። አዎ ልክ ነህ፣ ትክክል ነህ። ያንተማ ትክክል ነህ። አይ አስረግጬ ያልኳቸው ነበርኩች። ልክ አዎ፣ አዳኙ መድኃኒዓለም ነው። አዎ ግን ያልከው በምን ሚክዬ ምን ዘቀል ከዚህ በፊትም ይኸውልህ በአንድ ቪዲዮ ላይ እንዲሰርቼ በሆነ ሰው ጋር ጠይቆ እንደዚህ ጠይቄ አለ በእሱ ጋር ሰራውና ምንም መልስ የለም። ገብቶሃል? ያ እንዳይሆን ነው የምልህ አላማዬ ቢያንስ አዎ ለዘለቄ ገብቶሃል። በእንደዚህ አይነት ነገር ላይ እኔ አንተም ብዙ ጊዜ ብለኛል አላረኩም። ለምን መሰለህ? ይህንን ህሊና አይፈቅደውም። ለምን ብዙ ወዳጆች ባለሀብት በፊት ብዙ መንገዶች አሳይቻቸው ያሉት አሁን እኮ መስኮት ዘግተውብኝ ሲያልፉ አይቻል እነሱ ጌጄ አጎንብሼ እንድለምን ነው ታውቃለህ። አላረገውም። በጎዳና ላይ በረሃብ አልቃለሁ እንጂ አልጠይቅም። ለመሰለህ መስጠት ማለት መታደል እኮ ነው። ስትሰጥ እኮ ትልቅ በረከት ከፈጣሪ ደግሞ እሱ የሰጠን ነው መስጠት። እንደ መስጠት እኮ የሚያስደስት ነገር የለም። በእውነት ተቀባይ አትሁን። ተቀባይ በጣም ቆሻሻነት ውርደት ነው። ግን እኔ አሁን ይህንን አስረግጬ የምናገረው ቢያንስ አልኩ እኮ ጤናዬን የምመልሰው የሆነ የራሴን አድርገህ ገበ የተመጣጠነ ነገር ስትበላ ነው። ገብቶሃል? ከሰራ ግን አሁን የሆነ ጊዜ የሆነ ሰው ቢያደርግልህ ይከብዳል። የሰው ልጅ ያንን ሁሉ አያደርግም። አሁን ግን ይህን ስራውን ያልኩት ጤናዬን የማገኘው ለምን እንደሆነ ታውቃለህ? ያን ስራ ከጀመርኩ ምግብን ትበላለህ። እኔ ብዙ ምግቦችን እበላለሁ። ድሮም ዛሬ እዚህ የደረስኩት በደንብ ምግብን እበላ ነበር። መድኃኒት የሆኑ ነገሮችን እጠቀማለሁ። አሁን እነዛ ነገሮች ጊዜው ሆንና እያሰበው የዋጋቸው ጉዳይ በፊት እንደ ልብ ነበር የምታገኝ፣ አሁን የለም። ኪኒ ጋር ከዛ ደግሞ ከበሽታ ጋር 2 ቀን 3 ቀን ተራብክ ማለት ደግሞ አንጀት ተዛጠፈ። አዎ ሁሉም ለብሶ የራበው ነው ያለው ወዳጅ ለብሶ ደግሞ አሉ እንጂ ምን ልባቸው አልከፈታል እንጂ እኮ አላግባብ የሚጥሉት አሉ። እነሱ ጋር አንድ ቀን ጭሰት የሚሆነው እኛ ጋር ህይወት ይለውጣል። እንዳልኩ አራት አምስት ህፃን ልጅ ይለውጣል። እኔ አሁን ያቺ ማሽን ባደርግ ሶስት እናቶች እዚህ ጋር ስራ አገኙ ማለት በየቤታቸው የሆኑ የሆኑ ልጆቻቸውን አገኙ ማለት።
ለሰው መትረፍ ነው። አሁን አንተ
አዎ።
ግን መጀመሪያ ለራስህ ነው ማሰብ
ልክ ነህ ሚኪ። ግን አዎ ትክክል ነህ፣ ትክክል ነህ ሚኪ። አዎ።
አንተ ድነቅ መጀመሪያ። እኔ አሁን መጀመሪያ አንተ ስትኖር ነው ሰው የሚኖረው።
ትክክል ነህ።
ነገር ማሰብ የለብህም። ገብቶሃል?
አዎ ልክ ነህ። ግን ምን ዘቃል ዘላቂ ያለው ነገር እንዲሆን አሪፍ ነው ሚክ። ለመሰለህ የሆነ ጊዜ ትላለህ። ከዛ አሁን ጊዜው እስቲ ቁም ነገር ጠፍቷል እኮ ሚዲያ ላይ የጊዜ መደበሪያ ነው የሚሆነው። ያ እንዳይሆን ነው። ገብቶሃል? የሆነ ነገር ትታያለህ፣ ገብቶሃል? ይሄ ይሆናል። ከዛ ደግሞ ነገ አንዱ ይመጣና እዛ ጋር ይሆናል፣ ያን ይፖስቷል፣ ያ ይሆናል።
ግን አሁን ሚዲያ እኮ የወረት ሆነ፣ የዘላቂ ነገር የለውም። ሚዲያን የሆነ ጊዜ ተጠቀመ፣ የሆነ ነገርን በድንቅ ነገር ካላረከው ድግግሞች ነው፣ አይተሃል። ያዙር ነው የሚሆነው። ያዙር ወተን በቃ ቢሆን ምን ነገር በኋላ ማላቆመው ያው እንደርቄም ልሞት እችላለሁ። ገብቶሃል። ሞት ደግሞ ድንቅ ነገር ነው። ቫት የለበት፣ ታክስ የለበት፣ ኑሮ ውድነት ከምን ተገላገልክ ማለት ነው። ግን በቁም መሞት ከባድ ነው። ሚክ ብዙዎቻችን በቁም ሞተናል ለብሰን፣ ግን ፍቅር አተን ነው። ኢትዮጵያ አሁን የኑሮ ግሽበት ፍቅር ጠፍቶ ነው። ገብቶሃል። ብር አላግባብ ይሄ ሁሉ አስበው፣ ይሄ ሁሉ ሃይማኖት ባለበት ይሄ ሁሉ እብድ መፈጠር፣ በብር የሚጫወት ያለው እንዴት ተፈጠረ? ሚኪ ይሄ እኮ ጥያቄ። ይሄ ሁሉ ምሁር ባለበት፣ ይሄ ሁሉ የተማረ ባለችበት አገር ውስጥ ይሄ ሁሉ የስነ ልቦና አልባ ችግር ያለበት ወጣት ተፈጠረ። ሚኪ ራሱ እኮ ያማል እንዴ! ቢያንስ እኮ አንተ እዚህ አንዳንዴ እኮ አለመኖር መሄድ ይሻላል እኮ ድንቅ ነው። በእውነት ነው የምልህ። ግን ቢያንስ ለትውልድን ማዛባት፣ ማካፈል፣ መበተን በጣም ቀፋፊ ነው። ግን እያንዳንዱ ከውስጡ ያለው ትግል ነገርኩ፣ እግዚአብሔር ይዞት ያው ፈሪሃ እግዚአብሔር ያደገ ኢትዮጵያ እንጂ ብዙ ራሱ የሚያጠፋውን ብዙ ነው ያለው። በዚህ ኮንዶሚኒየም ውስጥ ብታይ ኑሮ አለ የሚኖረው ኑሮ የቅቤ ሽታ ይናፈቀዋል። አስበው በፊት እንደ ልቡ ድሃም ሆንክ እኮ ቅቤ ጎረቤት ይሰራል። ሁለት ማንኪያ የለም ሽታው ነገርኩ እኮ ሽታው ልብና ቅቤም ጠፋብን፣ የትኩስ እንጀራም ሽታ ጠፋብን፣ ሰውም ጠፋብን። ስለዚህ እግዚአብሔር አይ ልባችን ጠፍቷል። አዎ አሉ ስማ smart።
አሁን በአሜሪካ በአውሮፓ የሚኖሩ specially በጣም መልካም መልካም ሰዎች ኦንላይን ላይ ያሉ፣ የምሬ ነው የምልህ። እነዚህ አሁን እኮ ኢትዮጵያ ውስጥ አሁን በደንብ ሁሌ ስጋ የሚበላው TikToker ነው ታውቃለህ። ቲክቶከሮችን ስጋ እንዲበሉ ያደርጓቸው አሜሪካ ያሉ
ታዲያ
ለእነሱ ብቻ ሳይሆን ብዙ የተጎዱ አሁን መቄዶንያ ከመላው ዓለም በእርግጥ ረድተዋል። መቄዶንያ አብዛኛውን ግን ስታየው average ኡን ከአሜሪካ ከአውሮፓ ነው።
ልክ ነህ። እሱም አሉ እዛ እኮ ድንቅ ድንቅ ድንቅ።
መልካም ሰዎች አሉ። የምሬ ነው።
እኔ አሁን እኮ ስማቸው መለመለስ ዛሬ የሚያኖሩኝ እኮ እነዛ ያሉ ሰዎች ግን ስማቸው እንዲህ ነው አይፈልግም እንኳን አይደለም እንዳሳወቀ እኔ በሚል ከምሬ ነው የምልህ። በጣም ልዩ ሶስት ሰዎች ህይወቴ ደራሾች ማለት ከበፊት ጀምሮ በብዙ ነገር እነሱ ናቸው እንጂ እኔ ከማንም የምለው ግን እነሱ አስበው እንደ ልጃቸው እንደ ወንድም እንደ እህታቸው አይተውኝ እና እንደዚህ አይነት ድንቅ አሉ። ገብተዋል። እና ብዙ ሰዎች አሉ እና ያንን ደግሞ ሌሎቹም አሉ በድንቅ የምልህ ይህንን ነገር አድርገው እኔ መለወጥ ነገር የብዙ ሰው ለውጥ እንደሆነ ብዬ ነው የማምነው። በእውነት ነው የምልህ። እና አሁን ለአንዴ ለመጨረሻ ጊዜ እኔ አስረግጬ ቅድም ያልኩ እኔን ለውጡኛ፣ እኔ በቃ በተግባር ሌላውን ሰው ለውጬ ላሳያቸው። በቃ እርግጠኛ እድናለሁ። ጤናዬም የኢትዮጵያ አዎ፣ ለሕክምናው ይቅደሙልኝ፣ ተባበሩኝ። አዎ፣ ይኸው ቤቴን የሚውስ ገበና ባዶ ነው። መድኃኒቱን የሚውት ይሄ በባዶ ሆዴ ነው የምውጠው። ይሄ ማስታገሻ ነው። ይሄ ማስታገሻ ነው። ይሄ ነው አሁን አዲስ የደም ኢንፌክሽን በዚህ ይሄ ደግሞ ጨጓራዬን ነክቶት ነበር ያስታውከኛል። ልክ እሱ ያ ስሜት ሲሰማ ነው። እና በዚህ መድኃኒትም ዙሪያ የምታውቁ እውቀት ያላችሁ ሰዎች ንገሩኝ። አይቼው አላውቅም። ይሄ ነው የደም ኢንፌክሽን ተብሎ የተሰጠው። ሶስቱን ስውጥ ነው ጭንቅላቴ እያበደ እያሉ አሁን ራሱ እንዲህ እንዲህ ከእናንተ ጋር እያወራሁ ሳይ በመሀል ብዥ ይልብኛል፣ ይሄ ብዥ ይልብኛል። እና ይሄ ያለ አሁን ስሜቱ አሁን እንዲህ አሁን ተቀመጥኳል። አሁን እግሬን በኋላ እንዲህ እንዲህ ሳደርግ ወይ እዚህ ጋር ወይ እዚህ ጋር እንዲህ ድርቅ የሚል ባህሪ አለ ደሜ ከመጓ እና ኢንፌክሽን ሲያደርግ መርጋት ነው ወይ አንዱ ልክ ትንሽ እውቀት ነው ያለው ይመስለኛል። እንደዚህ እንዲህ ሲረጋጋ ነው ደም አለኝ። ድሮ እንደዚህ ቁጭ ብለን አውርደን እንዲህ ስንመታው ሲደነዝዘን ዜሮ እንደሚሆን እንደሱ አይነት ስሜት አይሰማኝም። እንደሱ ነው እኔ መደንዘዝ የማውቀው። ግን አሁን እኔ የሚያደርገኝ ልክ እዚህ ጋር ወይ ምናምን ነገር በጣም ያቃጥለኛል። ከዛ ደሜ ልክ እግሬ ጋር ሲደርስ ደግሞ ይሄ አሁን ይሄ ይኸውልህ ጀምሮ ይሄ አሁን አይሰራም።
ሌምቦ አሁን ማለት ነው እኔ አሁን ጤና ጣቢያ ያሉክን ነገር አለ የተሻለ ሕክምና አግኝተህ አይታወቅም። እኔ አሁን የደም ኢንፌክሽን ሰምቼ ባላውቅም፣ ግን አንድ ነገር ሁል ጊዜ በጊዜ ሲገኝ ጥሩ ነው። እየባሰ ከመጣ ወደ ሌላ ነገር እንዳይቀየር ነገም ከነገ ወዲያም በቃ
ልክ ነው። የደም ፋታ አይሰጥም የምልህ ደም ጊዜ አይሰጥም። ደም ማለት ትልቁ የሰው ልጅ በቃ የሌላ ነገር ብትታመም አንዱ part ነው፣ ያንን ትታከማለህ።
ደም ግን አናትጌ የነበረው ደም እግርጌ ይመጣል። እግርጌ የነበረው አናት ሲዟዟር ነው የሚውለው። በአንድ በኩል ይረጫል፣ በአንድ በኩል ይቀበላል ደም አስብ። ስለዚህ ሁሉም ደም በዛ ነው የሚያልፈው። አሁን ይኸውልህ እዚህ ጋር ይኸውልህ እንዴት እንደሚጠቀጥቀኝ አሁን እንዳልኩ ይሄን ስንቀሳቀስ ይኸውልህ እዚህ ጋር ይኸውልህ እና በጣም ነው የሚወጋኝ። ከዛ ልክ እንደዚህ ነው አሁን ከባድ ሊያመኝ ሲል ልክ እንዲህ ከወጋኝ በኋላ አሁን ጭልም ነው የሚልብኝ እና በጣም ይሄ የምልህ የሚፈጥን ነው። ቢያንስ ጥሩ ሕክምና ካገኘው ቢያንስ ለሌላው አሁን አዲስ የመጣ በሽታ ነው የሚሉኝ። ይሄ አለበኛ ጋር አዲስ የመጣው ጉንፋን ምናምን እያሉ ያህል ብዙ ልክ እንደሱ ነው። አዲስ የመጣ በሽታ ነው የሚያውቁ ሰዎች አብዛኛውን ደግሞ እነ ሽፈራው ዮሐንስ ሽፈራው ቢያንስ በዚህ ላይ ትልቅ እውቀት ያለው ትናንት ቲክቶክ ላይ ጽፌለታለሁ አልመለሰልኝም። እሱ ቢያንስ ብዙ ነገሮችን ያውቃል። ቢያንስ ያንን ነገር ቢጠቀመኝ ያን እጽዋት ሄጄ እኔ እጠቀማለሁ።
እና በዚህ አጋጣሚ የምታውቁት ነርሶች ወይ በሕክምና ሙያ ውስጥ ያላችሁ ስለዚህ ነገር የምታውቁ በ idea ራሱ ደውላችሁ እንዲህ እንዲህ ነው እንዲህ አድርገው ብትሉት ለእሱ ትልቅ እርዳታ ነው። ከዛ በመቀጠል ደግሞ ማንኛውም ቲክቶከሮች፣ ዩቲዩበሮች፣ ያው ፌስቡከሮች social media ላይ ያላችሁ ይህን ቪዲዮ share በማድረግ የምትችሉ በገንዘብ ሕክምና እንዲያገኝና የማትችሉ ደግሞ የአቅማችሁን share ምንም በማድረግ ለመርዳት ለሚችል ሰው እንዲደርስ ብናደርግ አሪፍ ነው። ይህን ቪዲዮ መጠቀም የምትፈልጉ ካላችሁ ቆርጣችሁ ሰው ጋር ዋናው ሀሳቡ ሰው ጋር እንዲደርስ ነውና እንትን እንላለን። በስተመጨረሻ ሌምቦን አግዙት ነው የምለው። እኔም የምችላትን በአቅሜ ትንሽ አደርጋለሁ። እናንተም የምትችሉትን አድርጉ። ሌምቦ በስተመጨረሻ አላትክም፣ ደክመዋል፣ ብዙ አላስወራክ ዛሬ እና በስተመጨረሻ ማለት የምትፈልገው ነገር ካለ ተናገራቸው። ስልክ ቁጥሩና አጠቃላይ ባንክ አካውንቱ እዚህ ታች ላይ ያለላችሁ ደውላችሁም ማናገር የምትፈልጉ በሀገር ውስጥም በውጭ ሀገርም ያላችሁ ትችላላችሁ። አካውንቱ የራሱ ንግድ ባንክ ነው። እዚህ ጋር አስገቡለት እና እንካ ማለት የምትፈልጉት ነገር ካለ በስተመጨረሻ እኔ ይመች።
ከልብ አመሰግናለሁ። የኢትዮጵያ ሕዝብ ሰላማችሁ ይብዛ፣ ፈጣሪ ይጠብቃችሁ፣ ሀገራችንም ሰላም ትሁን፣ ለሁላችንም ጤናን ይላክልን እላለሁኝ። ከልብ አመሰግናለሁ። ሌላ የምለው ምንም ቃል የለም። ነገ ድኜ ደግሞ እናንተን ለማመስገን እግዚአብሔር ያብቃኝ እላለሁ። አሜን።
ደህና ሁኑ። መልካም ጊዜ። ቻው ቻው ቻው።